የምታረጓት እናንተና እናንተ ብቻ ናችሁ። አሁን እኔ ለምሳሌ እዛ ጋር ከነበሩ ጓደኞች ከሚሰጠኝ ፈጣሪ አምላኬ ጓደኛ ባይሰጠኝን እመርጣለሁ። አንደኛ ነገር ቡራን አልጠቀሙትም፣ ሁለተኛ ነገር ሀይሚን አልጠቀሟትም። ይህንን ስላችሁ ቡራ ከሀገር ወጥቶ እንዲሄድ ነው እንጂ ያስደረጉት ሊጠቅሙት አይደለም። ለእናቱ አላሰቡላትም፣ ለወንድሞቹ አላሰቡላቸው፣ አጠገቡ ላሉ ሰዎች አላሰቡም። ይህንን ጥፋት ሲኖር ደግሞ የትኛውም ጥፋት ይኖር ተነጋግሮ የማይፈታ ነገር ምንም ነገር የለም በዚች ምድር ላይ በፍጹም። ሁሉም ነገር በአነጋገር በጠረጴዛ ዙሪያ የሚፈታ ነገር ነው። እግዚአብሔር ነው የምላችሁ። እዚህ ጋር የምትገለፍጪዋ ልጅ ማለት ነው የሆነ መጥፎ ቃል እንድናገርሽ አታርጊ። እግዚአብሔር ይባርክሽ። ከእንዳንቺ አይነት ሰገጤ ጋር መልስ መመላለስ ስለማልችል ብቻ ማለት ነው። እንዳንቺ አይነቱ ነው አገርን
ውስጥ ለውስጥ ስንት ነገር የሚያደርጉ ሰዎች መሰለሽ፣ ስንት ነገር የሚያደርጉ መሰለሽ። ዛሬ እሷ አጠፋች ተብሎ ሚዲያ ወጣና በእሷ ላይ የሚያጨበጭቡት ፈጣሪ የደበቀላቸው ስንት ኃጢአት የያዙ ሰዎች ናቸው መሰለሽ የሚፈርዱባት።
ኪያ ምን ዋጣት? አውሪ ኪያ።
ተከታይ መጥተው የሚናገሩ ልጆችን mute አድርጉ፣ mute አድርጓቸው። ዝም አትበሏቸው። ጥሩ ነገር ሲወራ እነሱን የሚያሾፉ ከሆነ ቀውቷቸው።
ለነገሩ እንደዚህ አይነቶች ሴቶች በአነጋገር የማይፈቱ ወሮ በላዎች አስተዳደጋቸው የሜዳ ስለሆነ ነው። እና እግዚአብሔር ልቦና ይስጣችሁ ነው የምላችሁ። እንደናንተ አይነቱን ሌላ ምንም አልላችሁም። እግዚአብሔር ይባርካችሁ። እዚህ ጋር የሀይሚዬም የቡራ ደጋፊዎችን በጠቅላላ ፈጣሪ ከእናንተ ጋር ይሁን። ጥንካሬውን ፈጣሪ ይስጣችሁ። ተስፋ አትቁረጡ። ይህ ነገር ይታረቃሉ። መታረቃቸውም ስለማይቀር ይሄ ፈተና ሊሆንም ይችላል። እኛ እስከምናውቀው ድረስ እቺ ልጅ ምንም ምንም ያየነው ነገር የለም። መፍረድ ከምንፈርድ በፊት አይተን ብንናገር ይሻላል። አንደኛ ነገር በጣም የሚወዷት በጣም የሚያከብሯት audience ኦች እንዳሏት ታውቃለች። ይህንን ደግሞ ቪዲዮ እንደምትሰራላችሁ ተስፋ አለኝ እና እናንተ ተስፋ አትቁረጡ። ከተቻላችሁ ከወንድሙ ጋር አውርታችሁ የእሱ ወንድም የምታወሩ ልጆች ካላችሁ እንዲታረቁ ማድረግ አለባችሁ። እናንተም ሙስሊሞችም በዱዓ፣ ክርስቲያንም በጸሎት፣ ጴንጤዎችም እንደዛው በጸሎት አስቧቸው። እግዚአብሔር ከነሱ ጋር ይሁን። እነሱ መሀል የገባውን ሴጣን ፈጣሪ እንዲያወጣ እና ተስፋ አትቁረጡ ነው የምላችሁ። Jesus God ማውራት ትችላላችሁ።
እሺ ወርቅዬ የኔ ውድ፣ ለምክርሽም ለሁሉም ነገር ለምርቃትሽም ማሚ ለምክርሽም በጣም እናመሰግን የኔ ውድ። አንቺ የተሰማሽ ስሜት እኛም ካለ እንደውም ማለት እኔ ሁሉ አልሰማውም፣ ከጧት ጀምሬ ላይ ብላይ ነበርኩና አሁን ነው የሰማሁት። ከባድ ነው ያልሽው ሁሉ እውነት ነው። ሌላችሁ ደግሞ አስተያየት የምትሰጡ ካላችሁ mute ኣችሁን አንስታችሁ አስተያየት መስጠት ትችላላችሁ። የማታወሩ ካላችሁ ደግሞ ወርዳችሁ ከታች አንድ ቁጥር ጻፉ፣ አስገባችኋለሁ። አስተያየት መስጠት የምፈልጉ።
ሳትጨቃጨቁ ሳትነዛነዙ በፍቅር ያንን ነገር አስተያየቱን መቀበል ትችላላችሁ። በአስተያየት ላይ ግን ውስጣችሁ ያልተቀበለውን ደግሞ መልስ መስጠት ግዴታችሁ ነው። ማለት በፍቅር በትህትና ማለት ነው። አይ በስድብ ልር የሚለውን ሰው ከመሳደብ በፊት ወደ ታች ማስወረድ ትችላላችሁ። ይህንንም ነገር በፍቅር ነው ማድረግ ያለባችሁ።
አንድ ሰው እንዳይሳደብ ማንም ወላ ብሩኬን ወላ ሀይሚን ወላ እኛንም ቢሆን audience መሳደብ አይችሉም።
አሁን የገባሽው ልጅ ቅድምም ከቅድም ጀምራ አስገቡኝ ያለች ነበር፣ የጻፈች ነበር እና አንቺ አዎ ታውራ እሷ።
Mute አድርጉ። እየተሽከረከረ ነው እንትኑ። ማሪ ገብተሻል እኮ፣ እየተሽከረከረ ነው። መልሰሽ guest ላኪሽ።
ኔትወርክ የላትም።
Guest ላኪ። አንቺን ፍለጋ ወደ ታች ልሄድ። አውሪ ሌላ ዙዙ እስከምትመለስ ሌላ አውሪ። ታወሪ አይደል የገባሽ?
ወዬ ሀቢባዬ፣ እኔ ምንም ማወራው ነገር የለም። አንጀቴም አልቻለም ማለት ነው ሊያወራ ማለት ነው። በጣም ነው ልቤ የተሰበረው። እኔ አንደኛ ደረጃ እችን ልጅቷን አስቀምጠው እየጠየቃት ሰው የለም። ያደረገችውም አላደረገችውም የእሷን እንትን አውጥተው ሚዲያ ላይ እንደዚህ እንትን አድርገው ይህን ነገር እያደረጉት በጣም ነው ማዝነው። ሌላ ነገር ደግሞ እሷ ተጠናክር እሷ ጠንክራ ታሳየኝ ካላችሁ በሁሉም ነገር እኔ ዝግጁ ነኝ። ሌላ ነገር ምንም አላወራም። በቃ።
ማሪ አውሪ፣ ተደጋጋሚ ማውራት ይፈልግሽ ነበር።
አዎ፣ እንዴት አላችሁ? እንዴት ከረማችሁ? ሰላም ናችሁ?
እንዴት ዋልሽ? እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ?
አለን።
አዎ፣ ብዙ ነገር አላወራም። እንትና እያወራሽ ነበረ፣ ወርቅዬ እያወራሽ ነበረ። የልቤ ልቤ ነው ያወራችው። ግን ሀይሚ ትመጣለች። እንትን እያሉ ነው። ፓስፖርት አላት፣ ከምርታ ጋራ ትመጣለች። ሁለተኛ ደግሞ የሰውን ስም አንስቶ እንደዚህ የሚያሳድቡ ልጆች እሷ ጋር አይደለም፣ ልጅቷ ጋር አይደለም። ልጁ የሄደ የማሂ እናት ጋ ነው። የማሂ እናት እዛ አለች ዱባይ ማለት ነው። እዛ እሱ ያለ የማሂ ዱባይ የማሂ እናትና የሆነ ልጅ ምፍታን የሚያውቅ ሰው አለ እዛ ዱባይ ላይ ማለት ነው። ስለዚህ ክፉ ነገር የሚያወሩት ልጆች ሳታረጋግጡ ምንም ነገር ነገ የምናፍርበት ነገ አንጀታችንን ልባችንን የሚሰብር ነገር አታውሩ። ሀይሚንም ብሩኬን የምትወዱ ከሆነ ብሩኬ እዛ ሄደ፣ ሀይሚ እዚህ ሆነች፣ ሀይሚ እንደዚህ አደረገች፣ ነገ የምታፍሩት ነገር በአይናችሁ ሳታዩ አታውሩ። ይህንን ነው የምለው እኔ። ለምን
ማሪ አንድ ጥያቄ ልጠይቅሽ።
አዎ ጠይቂኝ፣ ችግር የለም።
ይኸውልሽ እኛ እስካሁን ድረስ ዩቲዩበሮችን በስልካችን እንጂ የምናያቸው በአካል ማንኛቸውንም አናውቃቸውም። በሚፖስቱት ነገር እና በሚሉን ነገር ራሳቸው መጥተው ለእኛ ፊት ለፊት በሚያወሩ ነገር እናምናቸዋለን እንጂ ውስጣቸውን እኛ አናውቃቸውም። ማንነታቸውን ውስጣቸውን አናውቅም። እኛ የምናየው ፊት ለፊት ካሜራ ፊት የሚያሳዩንን ነገር ነው የምናምነው። ስለዛ እኛም ያየነው በ post ኣቸው በለቀቁት post እና በተነሱት ባደረጉት ነገር ነው እዚህ መተን ልናወራ የቻልነው። ገባሽ? ማሂ ጋ እናት ጋር ሄድኩ ብሎ ብሩክ ያለጠፈልንም አንቺ ነን ያልሽው ከምን ሰማሽ? እንዴት አወቅሽ?
እና ሰው አለ
ነበር።
እሷ ደግሞ ልጅቷ ጋር ሄዶ የሚሉ ሰዎች እኮ ወንድሙ ራሱ ነው የነገረን እያሉ ነው። አንቺም አንቺን እንመንሽ እሱ
ሄዱ ያሉት ደግሞ የራሱ
ወንድሙ ራሱ ያወራው ነገር አለ እያሉ አይደል እንዴ? ማንም ጋር ይሄድ እኮ መፍቱ ነው። እኛ እዚህ ጋር የምናወራው ነገር
ቆይ አቡ እዚህ ጋር ማለት ነው። አቡ ቆይ እዚህ ጋር ኦብስኔት አንቺ ከየት ነው የሰማሽው?
ልጅ አለች፣ እሷ ከቤተሰብ ጋር የምታወራ ልጅ አለች እዛ ማለት ነው።
ስለዚህ አንቺ አንቺ ከሰው ነው የሰማሽው፣ እኛም ደግሞ
ለእሷ
አንቺም ከሰው ነው እኛም ከሰው ነን። ታዲያ
የደወለችሽ ፓፒ ናት የተቀበለችው አለ። ገባሽ? ስለዛ እኛ በሰማነው ከእነሱ በሰማነው ይዘን እንጂ የምናወራው ቦታው ላይ ተገኝተን አግኝተናቸው አይደለም። አንቺም በሰማሽው የምታወራው እኛም በሰማነው ነው የምናወራው።
እኔ ጠይቄያለሁ እኮ፣ እሷ በአገርና ሀገር ትመላለሳለች። የሆነ አርቲስት አለ፣ ጠይቄያለሁ የት እንደምትሄድ ማለት ነው። እሷ አሁን ሳውዝ አፍሪካ ነው ያለችው እንጂ ዱባይ አይደለችም እያሉ ነው እኮ አለኝ የሆነ ልጅ ጠይቄያለሁ።
ወይ ጌታዬ!
እሷ ዱባይ የለችም። ፋፊ ዱባይ
የጠየቅሻት ልጅ እርግጠኛ መሆኗን አንቺ ምን ያህል እርግጠኛ ነሽ?
እንትኑን እርግጠኛ ነኝ። ፋፊ ዱባይ አለመሆኑን እርግጠኛ ነኝ። ትመላለሳለች፣ የትም ሀገር ትሄዳለች።
እኛም እናውቃለን። ማሬ ይኸውልሽ ትመላለሳለች፣ ሁላችንም እናውቃለን። ግን ዱባይ ሆና ብሩኬን ትቀበለው አትቀበለው ሌላ ሀገር ትሆን አንቺ ምን ያህል እርግጠኛ ነሽ?
በእንትኑ እርግጠኛ ነኝ፣ እዛ ዱባይ እንደሌለች እርግጠኛ ነኝ። አሁን ካልመጣች በስተቀር ግን ሳውዝ አፍሪካ ነው ያለችው የሆነ አርቲስት ጋር። እሷ ደግሞ አሁን እንትኑ ማለት ነው ሌላ ጓደኛ አላት እሷ እንትና ማለት ነው ፋፊ።
ወይ ጉድ!
ይሄንን እመኑኝና አሁን እኔ ምንም ነገር አልልም፣ ግን ነገ የሚታይ ነገር ነው። አሁን ካልመጣች በስተቀር እሷ ከሀገር ከሀገር ብዙ ሰዎችን ታውቃለች። ከሀገር ከሀገር እንትን ትላለች። ግን አሁን እሷ ዱባይ ውስጥ አይደለችም። ዱባይ ያለች ዱባይ አይደለችም። ነገሩን አመቻችታ ከመጣች ወይም እንደዛ ሊሆን ይችላል እንጂ በዚህ እርግጠኛ ነኝ፣ በዚህ ተማመናለሁ ራሴ ማለት ነው። ነገሩን እሷ አመቻችታ እሱ ወደ ዱባይ እንዲሄድ ሌላ ቪዛ መቁረጥ ሌላ ቦታ እንትን ስለማይቻል አሁን እሷ ነገሩን አመቻችታ።
ኦብሴ ኦብሴ በቃ ተይው ተይው፣ ስለሌላ ተይው፣ በቃ ተይው።
ዱባይ ናት እያሉ እኮ ነው።
ቆይ ቆይ ቆይ፣ አንድ ያልተዋጠልኝ ነገር አለ።
ነች ሲጀመር የምር ነች። መከራከር አስፈለግም ነው እንጂ።
ቆይ ቆይ፣
ዱባይ ናት ፎቶ የምትለቀው እኛ ዱባይን አናውቃትም እንዴ?
እሷ ጋር ባይሄድ እሷ ጋር ሄዷል ብሎ ስለ ወንድሙ ያወራል እንዴ?
ቆይ ቆይ፣ እንደዛ ከሆነ ይኸውልሽ ማሬ፣ ማሂ ቪዲዮ ላይ ስትመጣ ብሩኬ ሊመጣ የማሂ እናት ተቀበለችው። ብሩኬ እነ ማሂና እነ ሀሰን እንዴት አላወቁም? ስልክ ተደውሎላቸው ብሩኬ ወደ በረራ ሊገባ plane ያመልጠኛል ልግባ እያለ ነው እነሱ የመጡት። እነሱ እንዴት አላወቁም? እነሱ ሳያውቁ እንዴት አንቺ ልታውቂ ቻልሽ?
ደግሞ የሚፍታ ጓደኛ ጋር ከሄደ ሚፍታ ለምንድን ነው story ው ላይ ስልካችንን አንሳ ብሎ share ያደረገው ለምንድን ነው?
ካለበት ተመለስ ለምን አለ? Okay፣ የማይ እናት ነች ተቀበለችው ነው እንደ የተባለው? እኔ እኮ አልሰማሁም ነበር እዛ ጋር።
ሰው አለ፣ የሚፍታ ጓደኛ ዱባይ አለ ማለት እና እንትኑን ነገ ይኸው እስኪ አሁን እኔ ተመልሼ እመጣለሁ። እነሱ ሌላ ነገር ከሆነ ፋፊ ወይ ማመቻቻ ነው እንጂ አሁን እንትን ላይ የለችም። ዱባይ ላይ አመቻችታ ነገሩን ሁሉ አስተካክላለች።
አሜን። ዱባይ የሚወስዳት ሰው አለ።
ቆይ እሺ፣ አንድ ነገር እዚህ ጋር ልናገር፣ አንድ ጊዜ ለእናንተ ነገር ልንገርሽ ማሬ፣ ይኸውልሽ እኛ ጉዳያችን ፋፊ ዱባይ ሆነች ሳውዝ አፍሪካ ነች፣ ሳውዝ አፍሪካ ሆነች የእኛ ጉዳይ አይደለም። እኛ ጉዳይ የሆነው የእኛ እንትን ያለን አንደኛ የፖሰተችው post ነው። ለምን እንደዛ ብላ ፖስተች? እስከዛሬ post የማታውቀውን post። ሲቀጥል እንደገና
ወንድሟ ለምን እሷ ተቀበለቻት?
ለምን እሷ ተቀበለች ብሎ አለ ማለት ነው።
እሱን የማውቀው ነገር የለም፣ ግን እንትን አለ የማውቀው ነገር የለም። እሱን ግን ልጅቷ
ብለሽ ነው የገባሽው። አይ በቃ ተራ በተራ ሌላ የሚገባ ሰው ካለ ያስገቡት እባክህ።
ነገሩን አመቻችታለት ለልጁ ነገሩን አመቻችታ ሁሉም ነገር አመቻችታ ልትመጣ ትችላለች። ግን እሷ አሁን ያለችው ሳውዝ አፍሪካ ነው። ልትመጣም ላትመጣም ትችላለች። እሱም የማውቀው ጉዳይ የለም። ግን የተቀበለችው እሷ አይደለችም። አሁን ሁሉም በወሬ በወሬ ብቻ ነው እኛ ሁላችንም የምናውቀው። ግን ጠይቄያለሁ፣ ሰውን ጠይቄያለሁ፣ የሚያውቂያት ሰው ጠይቄያለሁ። እሷ የት ነው ያለችው?
ስሚኝማ ኦብስኔት ማለት ነው። አንቺ ሰውን ጠይቀሽው ነው በቃ ወንድሞ እንደዚህ ብለዋል ብለዋል የደወሉለች ሰዎች። ለምንድን ነው የምትከራከሪው? በቃ ተይው።
ችግር የለውም። እሺ በቃ ደህና ሁኑ።
ሀቢባዬ ሌላ ሰው አስገቢ፣ የሚገባ ሰው ካለ።
ቆይ በዚህ ልንገራቸው ማለት ነው። ስሙ፣ በሌላ ነገር እንትን ከምታረጉ ማለት ነው share አርጉ ቻናሏን ማለት ነው። በቃ ተውት፣ ሌላ ነገር የምሬን ነው። ምን አከራከረን እዚህ?
እያም ዝም ብለሻል።
ወይ ሀቡዬ አንዴ እሺ ማሬ ትንሽ።
እሺ ፈጣሪው ያውሩ፣ ግን ገብታችሁ አውሩ። ገብታችሁ አስተያየታችሁን መስጠት ትችላላችሁ፣ ግን ማንን መስጠት
ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ነሽ? ማን ያወጣው? አውሪ ማሪ ቀጥይ።
የምታረጓት እናንተና እናንተ ብቻ ናችሁ። አሁን እኔ ለምሳሌ እዛ ጋር ከነበሩ ጓደኞች ከሚሰጠኝ ፈጣሪ አምላኬ ጓደኛ ባይሰጠኝን እመርጣለሁ። አንደኛ ነገር ቡራን አልጠቀሙትም። ሁለተኛ ነገር ሀይሚን አልጠቀሟትም። ይሄንን ስላችሁ ቡራ ከሀገር ወጥቶ እንዲሄድ ነው እንጂ ያስደረጉት ሊጠቅሙት አይደለም። ለእናቱ አላሰቡላትም፣ ለወንድሞቹ አላሰቡላቸው፣ አጠገቡ ላሉ ሰዎች አላሰቡም። ይህንን ጥፋት ሲኖር ደግሞ የትኛውም ጥፋት ይኖር ተነጋግሮ የማይፈታ ነገር ምንም ነገር የለም በዚች ምድር ላይ በፍጹም። ሁሉም ነገር በአነጋገር በጠረጴዛ ዙሪያ የሚፈታ ነገር ነው። እግዚአብሔር ነው የምላችሁ። እዚህ ጋር የምትገለፍጪዋ ልጅ ማለት ነው የሆነ መጥፎ ቃል እንድናገርሽ አታርጊ። እግዚአብሔር ይባርክሽ። ከእንዳንቺ አይነት ሰገጤ ጋር መልስ መመላለስ ስለማልችል ብቻ ማለት ነው። እንዳንቺ አይነቱ ነው አገርን
ውስጥ ለውስጥ ስንት ነገር የሚያደርጉ ሰዎች መሰለሽ፣ ስንት ነገር የሚያደርጉ መሰለሽ። ዛሬ እሷ አጠፋች ተብሎ ሚዲያ ወጣና በእሷ ላይ የሚያጨበጭቡት ፈጣሪ የደበቀላቸው ስንት ኃጢአት የያዙ ሰዎች ናቸው መሰለሽ የሚፈርዱባት።
ኪያ ምን ዋጣት? አውሪ ኪያ።
ተከታይ መጥተው የሚናገሩ ልጆችን mute አድርጉ፣ mute አድርጓቸው። ዝም አትበሏቸው። ጥሩ ነገር ሲወራ እነሱን የሚያሾፉ ከሆነ መውቷቸው።
ለነገሩ እንደዚህ አይነቶች ሴቶች በአነጋገር የማይፈቱ ወሮ በላዎች አስተዳደጋቸው የሜዳ ስለሆነ ነው እና እግዚአብሔር ልቦና ይስጣችሁ ነው የምላችሁ። እንደናንተ አይነቱን ሌላ ምንም አልላችሁም። እግዚአብሔር ይባርካችሁ። እዚህ ጋር የሀይሚዬም የቡራ ደጋፊዎችን በጠቅላላ ፈጣሪ ከእናንተ ጋር ይሁን። ጥንካሬውን ፈጣሪ ይስጣችሁ። ተስፋ አትቁረጡ። ይህ ነገር ይታረቃሉ። መታረቃቸውም ስለማይቀር ይሄ ፈተና ሊሆንም ይችላል። እኛ እስከምናውቀው ድረስ እቺ ልጅ ምንም ምንም ያየነው ነገር የለም። መፍረድ ከምንፈርድ በፊት አይተን ብንናገር ይሻላል። አንደኛ ነገር በጣም የሚወዷት በጣም የሚያከብሯት audience ኦች እንዳሏት ታውቃለች። ይህንን ደግሞ ቪዲዮ እንደምትሰራላችሁ ተስፋ አለኝ እና እናንተ ተስፋ አትቁረጡ። ከተቻላችሁ ከወንድሙ ጋር አውርታችሁ የእሱ ወንድም የምታወሩ ልጆች ካላችሁ እንዲታረቁ ማድረግ አለባችሁ። እናንተም ሙስሊሞችም በዱዓ፣ ክርስቲያንም በጸሎት፣ ጴንጤዎችም እንደዛው በጸሎት አስቧቸው። እግዚአብሔር ከነሱ ጋር ይሁን። እነሱ መሀል የገባውን ሴጣን ፈጣሪ እንዲያወጣ እና ተስፋ አትቁረጡ ነው የምላችሁ። Jesus God፣ ማውራት ትችላላችሁ።
እሺ ወርቅዬ የኔ ውድ፣ ለምክርሽም ለሁሉም ነገር ለምርቃትሽም ማሚ ለምክርሽም በጣም እናመሰግን የኔ ውድ። አንቺ የተሰማሽ ስሜት እኛም ካለ እንደውም ማለት እኔ ሁሉ አልሰማውም፣ ከጧት ጀምሬ ላይ ብላይ ነበርኩና አሁን ነው የሰማሁት። ከባድ ነው ያልሽው ሁሉ እውነት ነው። ሌላችሁ ደግሞ አስተያየት የምትሰጡ ካላችሁ mute ኣችሁን አንስታችሁ አስተያየት መስጠት ትችላላችሁ። የማታወሩ ካላችሁ ደግሞ ወርዳችሁ ከታች አንድ ቁጥር ጻፉ፣ አስገባችኋለሁ። አስተያየት መስጠት የምፈልጉ
ሳትጨቃጨቁ ሳትነዛነዙ በፍቅር ያንን ነገር አስተያየቱን መቀበል ትችላላችሁ። በአስተያየት ላይ ግን ውስጣችሁ ያልተቀበለውን ደግሞ መልስ መስጠት ግዴታችሁ ነው። ማለት በፍቅር በትህትና ማለት ነው። አይ በስድብ ልር የሚለውን ሰው ከመሳደብ በፊት ወደ ታች ማስወረድ ትችላላችሁ። ይህንንም ነገር በፍቅር ነው ማድረግ ያለባችሁ።
አንድ ሰው እንዳይሳደብ ማንም ወላ ብሩኬን ወላ ሀይሚን ወላ እኛንም ቢሆን audience መሳደብ አይችሉም።
አሁን የገባሽው ልጅ ቅድምም ከቅድም ጀምራ አስገቡኝ ያለች ነበር፣ የጻፈች ነበር እና አንቺ አዎ ታውራ እሷ።
Mute አድርጉ። እየተሽከረከረ ነው እንትኑ። ማሪ ገብተሻል እኮ፣ እየተሽከረከረ ነው። መልሰሽ guest ላኪሽ።
ኔትወርክ የላትም።
Guest ላኪ። አንቺን ፍለጋ ወደ ታች ልሄድ። አውሪ። ሌላስ ዙዙ እስከምትመለስ ሌላ አውሪ። ታወሪ አይደል የገባሽ?
ወዬ ሀቢባዬ፣ እኔ ምንም ማወራው ነገር የለም። አንጀቴም አልቻለም ማለት ነው ሊያወራ ማለት ነው። በጣም ነው ልቤ የተሰበረው። እኔ አንደኛ ደረጃ እችን ልጅቷን አስቀምጠው እየጠየቃት ሰው የለም። ያደረገችውም አላደረገችውም የእሷን እንትን አውጥተው ሚዲያ ላይ እንደዚህ እንትን አድርገው ይህን ነገር እያደረጉት በጣም ነው ማዝነው። ሌላ ነገር ደግሞ እሷ ትጠነክር፣ እሷ ጠንክራ ታሳየኝ ካላችሁ በሁሉም ነገር እኔ ዝግጁ ነኝ። ሌላ ነገር ምንም አላወራም። በቃ።
ማሪ አውሪ። ተደጋጋሚ ማውራት እየፈለግሽ ነበር።
አዎ፣ እንዴት ዋላችሁ? እንዴት ከረማችሁ? ሰላም ናችሁ?
እንዴት ዋልሽ? እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ?
አለን።
አዎ፣ ብዙ ነገር አላወራም። እንትና እያወራሽ ነበረ፣ ወርቅዬ እያወራሽ ነበረ። የልቤ ልቤ ነው ያወራችው። ግን ሀይሚ ትመጣለች። እንትን እያሉ ነው። ፓስፖርት አላት፣ ከምርታ ጋራ ትመጣለች። ሁለተኛ ደግሞ የሰውን ስም አንስቶ እንደዚህ የሚያሳድቡ ልጆች እሷ ጋር አይደለም፣ ልጅቷ ጋር አይደለም። ልጁ የሄደ የማሂ እናት ጋ ነው። የማሂ እናት እዛ አለች ዱባይ ማለት ነው። እዛ እሱ ያለ የማሂ ዱባይ የማሂ እናትና የሆነ ልጅ ምፍታን የሚያውቅ ሰው አለ እዛ ዱባይ ላይ ማለት ነው። ስለዚህ ክፉ ነገር የሚያወሩት ልጆች ሳያታረጋግጡ ምንም ነገር ነገ የምናፍርበት ነገ አንጀታችንን ልባችንን የሚሰብር ነገር አታውሩ። ሀይሚንም ብሩክን የምትወዱ ከሆነ ብሩኬ እዛ ሄደ፣ ሀይሚ እዚህ ሆነች፣ ሀይሚ እንደዚህ አደረገች፣ ነገ የምታፍሩት ነገር በአይናችሁ ሳታዩ አታውሩ። ይህንን ነው የምለው እኔ። ለምን
ማሪ አንድ ጥያቄ ልጠይቅሽ።
አዎ ጠይቂኝ፣ ችግር የለም።
ይኸውልሽ እኛ እስካሁን ድረስ ዩቲዩበሮችን በስልካችን እንጂ የምናያቸው በአካል ማንኛቸውንም አናውቃቸውም። በሚፖስቱት ነገር እና በሚሉን ነገር ራሳቸው መጥተው ለእኛ ፊት ለፊት በሚያወሩ ነገር እናምናቸዋለን።
እንጂ ውስጣቸውን እኛ አናውቃቸው፣ ማንነታቸውን ውስጣቸውን አናውቅም። እኛ የምናየው ፊት ለፊት ካሜራ ፊት የሚያሳዩንን ነገር ነው የምናምነው። ስለዛ እኛም ያየነው በ post ኣቸው፣ በለቀቁት post እና በተነሱት ባደረጉት ነገር ነው እዚህ መተን ልናወራ የቻልነው። ገባሽ? ማሂ ጋ እናት ጋር ሄድኩ ብሎ ብሩክ ያለጠፈልንም አንቺ ነን ያልሽው ከምን ሰማሽ? እንዴት አወቅሽ?
እና ሰው አለ
ነበር።
እሷ ደግሞ ልጅቷ ጋር ሄዶ የሚሉ ሰዎች እኮ ወንድሙ ራሱ ነው የነገረን እያሉ ነው። አንቺም አንቺን እንመንሽ እሱ
ሄዱ ያሉት ደግሞ የራሱ
ወንድሙ ራሱ ያወራው ነገር አለ እያሉ አይደል እንዴ? ማንም ጋር ይሄድ እኮ መፍቱ ነው። እኛ እዚህ ጋር የምናወራው ነገር
ቆይ አቡ እዚህ ጋር ማለት ነው። አቡ ቆይ እዚህ ጋር ኦብስኔት አንቺ ከየት ነው የሰማሽው?
ልጅ አለች፣ እሷ ከቤተሰብ ጋር የምታወራ ልጅ አለች እዛ ማለት ነው።
ስለዚህ አንቺ አንቺም ከሰው ነው የሰማሽው፣ እኛም ደግሞ
ለእሷ
አንቺም ከሰው ነው፣ እኛም ከሰው ነን። ታዲያ
የደወለችሽ ፋፊ ናት የተቀበለችው አለ። ገባሽ? ስለዛ እኛ ሰማነው ከእነሱ በሰማነው ይዘን እንጂ የምናወራው ቦታው ላይ ተገኝተን አግኝተናቸው አይደለም። አንቺም በሰማሽው የምታወራው እኛም በሰማነው ነው የምናወራው።
እኔ ጠይቅ ያለው እኮ እሷ በአገርና ሀገር ትመላለሳለች። የሆነ አርቲስት አለ ጠይቅ ያለሁ የት እንደምትሄድ ማለት ነው። እሷ አሁን ሳውዝ አፍሪካ ነው ያለችው እንጂ ዱባይ አይደለችም እያሉ ነው እኮ አለኝ የሆነ ልጅ ጠይቅ ያለሁ።
ወይ ጌታዬ!
እሷ ዱባይ የለችም። ፋፊ ዱባይ
እርግጠኛ ነሽ? ለጠየቅሻት ልጅ እርግጠኛ መሆኗን አንቺ ምን ያህል እርግጠኛ ነሽ?
እንትኑን እርግጠኛ ነኝ። ፋፊ ዱባይ አለመሆኑን እርግጠኛ ነኝ። ትመላለሳለች፣ የትም ሀገር ትሄዳለች።
እኛም እናውቃለን። ማሬ ይኸውልሽ ትመላለሳለች፣ ሁላችንም እናውቃለን። ግን ዱባይ ሆና ብሩኬን ትቀበለው አትቀበለው ሌላ ሀገር ትሆን አንቺ ምን ያህል እርግጠኛ ነሽ?
በእንትኑ እርግጠኛ ነኝ። እዛ ዱባይ እንደሌለች እርግጠኛ ነኝ። አሁን ካልመጣች በስተቀር ግን ሳውዝ አፍሪካ ነው ያለችው የሆነ አርቲስት ጋር። እሷ ደግሞ አሁን እንትኑ ማለት ነው ሌላ ጓደኛ አላት እሷ እንትና ማለት ነው ፋፊ።
ወይ ጉድ!
ይሄንን እመኑኝና አሁን እኔ ምንም ነገር አልልም፣ ግን ነገ የሚታይ ነገር ነው። አሁን ካልመጣች በስተቀር እሷ ከሀገር ከሀገር ብዙ ሰዎችን ታውቃለች። ከሀገር ከሀገር እንትን ትላለች። ግን አሁን እሷ ዱባይ ውስጥ አይደለችም። ዱባይ ያለች ዱባይ አይደለችም። ነገሩን አመቻችታ ከመጣች ወይም እንደዛ ሊሆን ይችላል እንጂ በዚህ እርግጠኛ ነኝ፣ በዚህ ተማመናለሁ ራሴ ማለት ነው። ነገሩን እሷ አመቻችታ እሱ ወደ ዱባይ እንዲሄድ ሌላ ቪዛ መቁረጥ ሌላ ቦታ እንትን ስለማይቻል አሁን እሷ ነገሩን አመቻችታ
ኦብሴ ኦብሴ በቃ ተይው ተይው፣ ስለሌላ ተይው፣ በቃ ተይው።
ዱባይ ናት እያሉ እኮ ነው።
ቆይ ቆይ ቆይ፣ አንድ ያልተዋጠልኝ ነገር አለ።
ነች ሲጀመር የምር ነች። መከራከር አስፈለግም ነው እንጂ።
ቆይ ቆይ፣
ፎቶ የምትለቀው እኛ ዱባይ አናውቃትም እንዴ?
እሷ ጋር ባይሄድ እሷ ጋር ሄዷል ብሎ ስለ ወንድሙ ያወራል እንዴ?
ቆይ ቆይ፣ እንደዛ ከሆነ ይኸውልሽ ማሬ፣ ማሂ ቪዲዮ ላይ ስትመጣ ብሩኬ ሊመጣ የማሂ እናት ተቀበለችው። ብሩኬ እነ ማሂና እነ ሀሰን እንዴት አላወቁም? ስልክ ተደውሎላቸው ብሩኬ ወደ በረራ ሊገባ plane ያመልጠኛል ልግባ እያለ ነው እነሱ የመጡት። እነሱ እንዴት አላወቁም? እነሱ ሳያውቁ እንዴት አንቺ ልታውቂ ቻልሽ?
ደግሞ የሚፍታ ጓደኛ ጋር ከሄደ ሚፍታ ለምንድን ነው story ው ላይ ስልካችንን አንሳ ብሎ share ያደረገው ለምንድን ነው?
ካለበት ተመለስ ለምን አለ? Okay፣ የማይ እናት ነች ተቀበለችው ነው እንደ የተባለው? እኔ እኮ አልሰማሁም ነበር እዛ ጋር።
ሰው አለ፣ የሚፍታ ጓደኛ ዱባይ አለ ያልኩት እና እንትኑን ነገ ይኸው እስኪ አሁን እኔ ተመልሼ እመጣለሁ። እነሱ ሌላ ነገር ከሆነ ፋፊ ወይ ማመቻቻ ነው እንጂ አሁን እንትን ላይ የለችም። ዱባይ ላይ አመቻችታ ነገሩን ሁሉ አስተካክላለች።
አሜን። ዱባይ የሚወስዳት ሰው አለ።
ቆይ እሺ፣ አንድ ነገር እዚህ ጋር ልናገር። አንድ ጊዜ አንድ ነገር ልንገርሽ ማሬ፣ ይኸውልሽ እኛ ጉዳያችን ፋፊ ዱባይ ሆነች ሳውዝ አፍሪካ ነች፣ ሳውዝ አፍሪካ ሆነች የእኛ ጉዳይ አይደለም። እኛ ጉዳይ የሆነው የእኛ እንትን ያለን አንደኛ የፖሰተችው post ነው። ለምን እንደዛ ብላ ፖስተች? እስከዛሬ ፖስታ የማታውቀውን post። ሲቀጥል እንደገና
ወንድሟ ለምን እሷ ተቀበለች አለ።
ለምን እሷ ተቀበለች ብሎ አለ ማለት ነው።
እሱን የማውቀው ነገር የለም፣ ግን እንትን አለ የማውቀው ነገር የለም። እሱን ግን ልጅቷ
ብለሽ ነው የገባሽው። አይ በቃ ተራ በተራ ሌላ የሚገባ ሰው ካለ ያስገቡት እባክህ።
ነገሩን አመቻችታለት ለልጁ ነገሩን አመቻችታ ሁሉም ነገር አመቻችታ ልትመጣ ትችላለች። ግን እሷ አሁን ያለችው ሳውዝ አፍሪካ ነው። ልትመጣም ላትመጣም ትችላለች። እሱም የማውቀው ጉዳይ የለም። ግን የተቀበለችው እሷ አይደለችም። አሁን ሁሉም በወሬ በወሬ ብቻ ነው እኛ ሁላችንም የምናውቀው። ግን ጠይቄያለሁ፣ ሰውን ጠይቄያለሁ፣ የሚያውቂያት ሰው ጠይቄያለሁ። እሷ የት ነው ያለችው?
ስሚኝማ ኦብስኔት ማለት ነው። አንቺ ሰውን ጠይቀሽው ነው በቃ ወንድሞ እንደዚህ ብለዋል ብለዋል የደወሉለች ሰዎች። ለምንድን ነው የምትከራከሪው? በቃ ተይው።
ችግር የለውም። እሺ በቃ ደህና ሁኑ።
ሀቢባዬ ሌላ ሰው አስገቢ፣ የሚገባ ሰው ካለ።
ቆይ በዚህ ልንገራቸው ማለት ነው። ስሙ በሌላ ነገር እንትን ከምታረጉ ማለት ነው share አርጉ ቻናሏን ማለት ነው። በቃ ተውት፣ ሌላ ነገር የምሬን ነው። ምን አከራከረን እዚህ?
እያም ዝም ብለሻል።
ወይ ሀቡዬ አንዴ እሺ ማሬ ትንሽ
እሺ ፈጣሪው ያውሩ፣ ግን ገብታችሁ አውሩ። ገብታችሁ አስተያየታችሁን መስጠት ትችላላችሁ። ግን ማንን መስጠት
ሰላም እንዴት ናችሁ?
ሰላም እንዴት ነሽ? ማን ያወጣው? አውሪ ማሪ ቀጥይ።